እዚህ አስከተማ ነበር የተመዘገብኩት። ከዛ አባቴ ወደ ሌላ ሀገር ሄደ። እኔና እህቴ አቋርጠን ሄድን፣ እናቴ ጋር ማለት ነው። ስንሄድ እዛ እንደገና አንደኛ ክፍል ተመዘገብኩ። አንደኛ ክፍል ተመዝግቤ እዛ በኋላ ነው የቀጠልኩት። በአራተኛ ክፍል ግማሽ ሴምስተር ላይ ከዛም ተፈናቅለን ነው የመጣነው። ምንም ንብረት አልያዝንም፣ ልብስ አልያዝን፣ ምን አልያዝን፣ ብሩም ለራሱ የለንም ነበር። ከዛ ዝም ብለን ነው የመጣነው። እዚህ መተን ለራሱ ርዕሰ መምህሮች አንመዘግብም ብለው ነበር። መሸኛ አልያዝንም፣ ምን አልያዝንም። ከዛ ስናሳዝናቸው ነው የመዘገቡን። ከዛ እዚህ ተመዝግበንም አሁንም በዚህ ተፈናቀልን።
እንዲህ እንዳሁኑ ትምህርት ቤታቸው ከመውደሙና በወራሪው ከቀያቸው ሳይፈናቀሉ ከዓመታት በፊት የጀመሩትን የሕይወት የቤት ስራና የወላጅ አደራ ለመወጣት ይታትሩ ነበር። አሁን የትውልድ ነቀርሳ በሆነው የትግራይ ወራሪ ኃይል የትምህርት ጉዟቸው እንቅፋት ገጥሞታል።
አሁን የምመዘገበው የነበር 8 ነው፣ 7 ወደ 8 ነው። አሁን ተፈናቅለን ከሀገራችን ወጥተን በሰው ሀገር ነው ያለነው። ትምህርት ስንማር ቆንጆ ነበረ። የቤት ስራ ስንሰጥ በአግባቡ እንሰራ ነበረ። የተባልነው በአግባቡ እንፈጽም ነበረ። ጥሩ ነበረ ትምህርታችን። አሁን ዘንድሮ አልተማርንም። አምናም እና በኮሮናውም እንደዛ ሲያስቸግሩ ነበርና class ም እያጠረ ነበር፣ መምህሮችም አጥረው ነበረ። በመምህር ምክንያትም አልተማርንም ብዙ ነበር። ሐምሌና ነሐሴ ለራሱ አስተምረውናል። በኮሮና ምክንያት ተዘግቶ ነበረ። እዛ አስተማሩን ሐምሌና ነሐሴ። እዛ አሁን ደግሞ እንመዘገብ ስን እየተፈጠረ አምና 7 ነበር። አሁን እንግዲህ ወደ 8 ነበር፣ ተቋረጠ።